ሜሪ እንግዲህ ይቅርታ ጠይቃለች። ከአሁን ወዲህ እኔ እጄን አንስቻለሁ ብላለች። እና ሜሪ የት የት ነው እጅሽ የምታነሺው? እኛ ደግሞ ከመስደብና አንቺን ከማዋረድ ወደ ኋላ አንልም፣ ሁላችሁም ማለት ነው። እና እጅ ስታነሱ የለውበትም ስትሉ እዚህ ጋር መጀመሪያ ሩታ ያነባችሁን እንባ፣ በሩታ ላይ የወረደ ስድብ ደስታዋን መልሱላት። ከዛ በኋላ ደግሞ በአብርሽና በሩታ ህይወት ውልቅ ብላችሁ ውጡ ማለት ነው። ማን ነው የሰውን ትዳር በጥብጦ፣ የሰውን ህይወት አበላሽቶ፣ የሰውን ጭንቅላት በጥብጦ እኔ አሁን የለውበትም የሚለው ማን ነው? ወንድ ልጅ በጥፊ መጥቶ የለውበትም የምትይበት ነገር፣ እጅ አንስቻለሁ የምትይበት ነገር በፍጹም አንሰማሽም። እኛ የምንሰማሽ ሩታ ደስታዋን ሲመለስ፣ ሩታ ቤቷ ስትገባ፣ ሩታ ያን ደስታዋን ስትስቅ ነው፣ ከአብርሽ ጋር ስትሆን ነው አንቺ የምንለቅሽ ማለት ነው። ያልሆነ አሁን ስድቡን ፈርተሽ፣ ጋጋታውን ፈርተሽ፣ የሰውን ጩኸት ፈርተሽ ነው አይደል ምሸሺው? አትሸሻትም። አብርሽና ሩታ የነበሩበት መልሱ ሁላችሁም፣ አንቺም ጽጌም ዳኒም ማለት ነው። በተለይ ሜሪ ተብዬዋ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ሜሪ እጇን እንዳነሳች ያው ቪዲዮ እርግጠኛ ነኝ ታዩታላችሁ ብዬ አምናለሁ። እና እንደዚህ ነገር የሚባል ነገር የለም እህትዬዋ። ሩታን ያለቀሰችው ያን ሁሉ የወረዳችሁባት ምክንያቱም ይህ ነገር ስራም ቢሆን እናንተ ገለልተኛ አድርጋችሁ ሩታዬን እንደዚህ አድርጋችሁ አሰድባችሁ በሰው ዘንድ እንድትጠላ አድርጋችሁ የነበራትን audience ተገልብጦ እንዲሰድባት ያረጋችሁ እናንተ አሁን እጄን አንስቻለሁ የሚባል ነገር አንሰማም። እኛ አንሰማችሁም በጭራሽ። ሩታይ ሳትመጣ፣ ሩታይ ቪዲዮ ሰርታ ከባልዋ ሳትታረቅ የሞቀ ቤትዋ ሳትገባ የመጨረሻ ወንጀለኛ እናንተ ናችሁ። እንደውም ከወንጀል ትያዛላችሁ። እውነት ሰውን በጭንቀት አስገብታችሁ በስድብ በእንባ፣ እንባ ማለት እኮ የሰው ልጅ እንባውን ከአይኑ ሲፈስ ደሙ ነው የሚፈሰው ማለት ነው። የእሷ እንባ ደግሞ እዚህ ጋር ማፈስ አለባት። እሷን ደስታዋን ማየት አለብን ሁላችሁ ማለት ነው፣ ከአብርሽ ጨምሮ። የመጨረሻ ያስከፋችኋት ሁላችሁ ማለት ነው። እግሯ ላይ ተንበርክካችሁ ይቅርታ ጠይቃችሁ ከባልዋን አስታርቃችሁ ማለት ነው። ከዛ በኋላ እናንተም ጥሩ ትሆናላችሁ። መልካም ሰዎች ናቸው፣ ጥሩ ሰው ናቸው ብለን የዛን ሰዓት ነው አፋችን ሞልተን የምንናገረው። ግን አሁን አንድ በአንድ ቪዲዮ እኔ ይቅርታ አብርሽን እናስታርቅ ብትይ ማንም አይሰማሽም። ሲቀጥል አብርሽን ስትመቺ ማለት ነው እጅሽ የመጨረሻ ቆሻሻ ነበረ። አሁን በሳሙና ታጥበሽ አብርሽን ይቅርታ ጠይቂ። እንዲህ በሚዲያ ቀልድ አይደለም። ሩታ ማለት የሰው ልጅ ናት። እናት፣ አባት፣ እህት አላት። እቃቃ አይደለችም። አንዴ ሲላችሁ ቤት ተቀመጪ ትላታላችሁ፣ ሲላችሁ ሂዳችሁ ከከሌ ቪዲዮ ስሪ ትላታላችሁ። በእሷ ቤት እንኳን የሚለቀቅ ነገር የለም። እንደፈለጋችሁ ነው የምትጫወቱባት ማለት ነው። የዋህ ልብ አግኝታችሁ ማለት ነው። እና የዋህ ልቧ እንዳለች ደግሞ እኛ እህቶቿ ከጎኗ አለን። እውነቴ ነው የምላችሁ። የትኛውም የትኛውም ነገር ይምጣ እኛ ከእውነተኛ ሰው ነው የምንቆመው። ዛሬ ደግሞ ነገ ተገልብጦ ለሚመጣ ነገር ለምትታረቁ ነገር ቢሆንም ከሩታ ጎንነን ማለት ነው። የተጎዳችሁ በአሁኑ ሰዓት ሩታ ናት። ሁላችሁም የምትነግዱባት በሩታ ላይ ነው ማለት ነው። እሷን እያስለቀሳችሁ እናንተ ትዘላላችሁ፣ እናንተ ትስቃላችሁ፣ አብራችሁ እየሄዳችሁ እራት ቁርስን ትበላላችሁ። እሷን ቤት አሽጋችሁ ማለት ነው። ለምን በዚህ ናክል ሩታ ምን አረገች? ለእናንተ idea ስለሆነች፣ ለእናንተ ስራ ስላመጣችላችሁ ንገሩን እስቲ እኛም እንስማችሁ። ወይስ ዛሬ ቤተሰብ ሊመጣ ነው? ቤተሰብ ድምፅ ሲወጣባችሁ ማለት ነው ለቤተሰብ ፈርታችሁ ነው። መጀመሪያ ነበረ shame የሚባል ነገር መጀመሪያ ነበረ። አባት እናት ያያል፣ audience ይጎዳል፣ ተመልካች ይጎዳል። ማሰብ የነበረባችሁ ትላንትና ነው እንጂ ዛሬ አይደለም። ዛሬ ሁሉ ስራችሁ ስለተነቀባችሁ፣ ድራማችሁ ስለተነቀባችሁ ወታችሁ ዝም ብላችሁ ይቅርታ፣ በይቅርታ የሚታለፍ ነገር አይደለም የሩታ ነገር። እውነቴ ነው ምላችሁ ሩታን ከነፍሷ እንድትቀብሯ ድረስ ነው ያደረሳችኋት። ምን በደለች እቺ ልጅ? ምን አረገች? እስቲ የበደለችው ነገር ንገሩን፣ አስረዱን። እኛ ምንረዳችሁ፣ እኛ ምንቀበላችሁ። ሁሉ አልቃሻ እያላት ማለት ነው። እሷ አልቃሻ አይደለችም። በሚደርስባት በደል ነው የምታለቅሰው። ቤተሰብ ማንም አልተረዳትም የሩታን ችግር ማለት ነው። ችግርዋ ነው የሚያስለቅሳት። ሁሉም እያስገደደ ነው ስሪ የሚላት፣ ስለሚያስገድዷት ነው የምታለቅሰው ሚዲያ ላይ እንጂ ወዳ ፈቅዳ አይደለም። ሀታ ወዳ ፈቅዳ አልፈልግም ይሄ ነገር ይቅር ልትል ማንም የፈቀደላት ነገር የለም። ማንም አንድን ድል የሰጣት ነገር የለም። ለራሳቸው ነው የሚሰሩት፣ ለራሳቸው ነው የሚነግዱት። ግን ነግደው ዞረው ዞረው ሩታ እንድትጠላ፣ ሩታ እንድትሰደብ፣ ሩታ እንድትረገጥ ነው የሚያደርጉት። ለምን? ምን ባጠፋች? ምን ባረገች? በመልካምነት ብትሰሩስ? ትላንትና ብለዋል የሩታዬ እናት። ስራም ከሆነ በጣም ነው የሚያስጠላው። ለሀገርም ለጆሮም ለሚያየውም ሰው በጣም ነው የሚደብረው። በዛ ላይ ሁላችሁም ስንት ሆናችሁ ነው የምትሰሩት በሩታ ላይ? ከአምስት ከስድስት በላይ YouTuber ኦች ናቸው እኮ የምትሰሩት በሩታ ላይ። ግፍ ነው እውነት። ሌላ ቢቀር እንኳን አብርሽ ባያስከብራት፣ ባልዋ ባያስከብራት ለእናንተ እህት ነበረች። ዳኒ ተብዬው ደግሞ ዛሬ እሷ ተጎድታለች አለቅ የምትለው ማለት ነው። ምን አባህ ነው? እህትህ ብትሆን መጀመሪያ አታስከብራትም ነበር? መጀመሪያ ከባልሽ እኔ ያስታርቅልሻለሁ ከቤት አትወጪም አትላትም ነበር? የት ነበርክ? ያዛኔ ሻንጣህን ጎትታ ስትወጣ ማለት ነው። አሁን መታረቃቸውን ስታቅ፣ ጫፍጫፉ እውነት እንደሆነ ስታቅ ምን ያንጨረጭርሃል? አትንጨርጨር ዳኒ ማለት ነው። አብርሽም እንደዛው። አብርሽ just እንደ ትላንትና ብትረቅጠው ማለት ነው፣ አንድ አቋምህን ብታሳየው ዳኒ በአንተ በዚህ ነክል እጅህን አያስገባብህም ነበር። አብርሽ መጀመሪያ የወረድከው አንተ ነህ። አብርሽ ራስህን ማስከበር ሚስትህን ማስከበር የምትችል አንተ ነበርክ። አሁንም ተመለስ አብርሽ፣ ለሚስትህ ክብር ይኑረህ፣ አስከብራት፣ ማንም እንዳይነካት። ሩታ ማለት ከአንተ ብዙ ነገር አድርጋለች፣ ብዙ ወታ ወርዳለች። ለእሷ አይገባትም ይሄን ማለት ነው። እውነት ከመሬት ተነስታችሁ ሰውን አታናግሩ። እኛም በጣም ሰልችቶናል የእናንተ ነገር በጣም ደብሮናል። እኔ እንጃ እንደኔ የዘገነነው ነገር ቢኖር አላውቅም። በተለይ ደግሞ በሩታ ላይ የምታረጉት ነገር፣ ሩታ ማለት ለእናንተ አልማዝ ወርቅ ናት ማለት ነው። ከወርቃችሁም በላይ ናት። እያንዳንዳችሁ ሁሉ ነገር ያስተማራቻችሁ ማለት ነው። ዳኒ ከአንድ ብሎ ሁለት ይኸውላችሁ ከአንድ በስንት ወር ውስጥ 100K subscribe አስገባች እሷ ናት። ጽጌ ከሁለትም አንዴ ከዜሮ ብላ ተነስታ ምን አረገች እቺ ልጅ? ለእሷ እኮ ማለት ምንጣፍ አንጥፋችሁ መቀበል ነበረባችሁ ለሩታ ማለት ነው። በዚህ ናክል ያስለቀሳቻት፣ በዚህ ልክ የወረደ እንባዋ ይመለስ፣ ለሩታ ደስታዋ ይመለስ። ደስታዋ ሳይመለስ ሜሪ የትም የምትሄጂበት ነገር የለም፣ የትም የምትገቢበት ጉድጓድ የለም። ቀልድ አልነበረም። መጀመሪያ አስበሽ መግባት ነበረበት። በባለ ትዳር ውስጥ ጥልቅ ከማለትሽ እነዚህ ልጆች ላስታርቅቲ ነበር። ሰው እንኳን ቤቱ ሲመጣ በስነ ስርዓት ካልሆነ አይሆንም ይሄ ነገር ብሎ ሰውን በስነ ስርዓት ይሸኛል። አንቺ ግን እና አብርሽን ማለት ነው ውሻ እያረግሽ ነበረ ምትልኪው። ውሻ ራሱ ከቤት ውጣ እንደዚህ አይባልም እንዲህ አይባረርም ማለት ነው። እኔ በጣም ነው የምታናዱኝ እውነት። ሁላችሁም የራሳችሁ ጉዳይ ነው። እውነቴ ነው የምላችሁ። እኔንም አብርሽንም እወደዋለሁ፣ ግን ሲያጠፋ ወደ ኋላ አልልም። እልም እያረኩ ነው ልክ ልኩን ምነግረው ማለት ነው። ሲመለስም ደግሞ እንደዛው ማለት ነው። አብርሽ እንደዚህ የወረደ ልጅ አይደለም፣ አቋም ያለው ልጅ ነው። ለራሱ ሳይኖር ለሰው ለምንድን ነው የሚኖረው? ሰው ነገ ቢወድቅ አንድ ነገር ቢሆን ለእኔ idea አምጥተህልኛል፣ ለእኔ ስራ ሰርተህልኛል፣ ላግዝህ የሚለው ሰው አለ? ቤተሰብ ማንም አይለውም። እውነቴ ነው የምላችሁ ማንም አይለውም። ይኸው ትላንትና ራሱ ቃል ግባልኝ ባለችው ነገር የሚወርድበት ስድብ ማለት ነው። እያንዳንዱ ስራ ፈች ሁሉ ለአንተ ግጥም የሚገጥመው ምንድን ነህ አብርሽ? ምን ስለሆነ ህፃን ልጅ ራሱ በአሁኑ ሰዓት ራሱን ይጠብቃል። አንተ ራስህን ማትጠብቅ፣ ሚስትህን ማታስከብር፣ audience ህን ማታስከብር፣ ተመልካችን ማታስከብር፣ እንዳንተ ማን ይሰራል? ማን ወጥቶ ይገባል እንዴ? Famous ነትህም ራሱ ተጠቀምበት እንጂ በጥሩ መንገድ በመልካም መንገድ ሂድ። እንደ በፊት መልካም መልካም ስራ ስራ። እዚህ በረከሰ በሴት ቂጥቂጥ አትገኝ። ለአንተ ማለት ሴትህ ለአንተ ሴት ሁሉ ነገር አለምህ ወርቅህ ከምንም በላይ ሩታዬ ብቻ ናት። ሌላ ሴት ምንም ነገር አያደርግልህም። ሌላ ሴት ሁሉ የምታመጣው ሴት ማለት ነው ዝሙት ነዋ። ከምሬ ነው ምልህ አብርሽ፣